ሰላም ሰላም፣ የግዕዝ ፈርኒቸር በዩቲዩብ የምትከታተሉ ተከታታዮቻችን፣ ዛሬ ደግሞ በሌላ በአዲስ ስራ መጥቻለሁ። አያት ጣፎ ላይ ከዚህ በፊት እንዳሳየኋችሁ ኖህ አፓርትመንት ላይ የሰራሁት ስራ ነበረ። እሱኛው ስራ ላይ ብዙ ሰው ጥሩ comment ሰጥቶኛል። እንደወደዳችሁትም ነግራችሁኛል። Comment ኦችም ነበሩ፣ የሚስተካከሉ ነገሮች እነዚህ ብታስተካከላቸው more የተሻለ ስራ ይሆናል የሚሉም comment ኦች ነበሩ። እነሱንም በደንብ ተቀብያለሁ። ለዛ በጣም አመሰግናለሁ። በመጀመሪያ subscribe ያደረጋችሁ፣ comment ለምታደርጉኝ፣ ለምታበረታቱኝ በጣም ምስጋና ማቅረብ እፈልጋለሁ። ከዛ በኋላ ዛሬ የተገኘሁበት እዚህ ነው አፓርትመንት እዛው site ላይ ባለ ሁለት መኝታ ቤት አንድ kitchen cabinet እና ሁለት ቁም ሳጥን ነው የሰራሁት። እነሱን ስራዎች ያሳያችኋለሁ። በእርግጠኝነት እንደምትወዱት ተስፋ አድርጋለሁ። ወደ ስራዎቹ እንሂድ። እሺ፣ አሁን ያለንበት class kitchen ነው። ያለውን ነገር ላሳያችሁ እና ከዛ more ደግሞ በዚሁ ቪዲዮ ላይ ያሳያችኋለሁ። ሶስት ነገሮች አሉ እዚህ አሁን ማሳያችሁ። አንደኛው ዲዛይን ነው። ሁለተኛው የተሰራበት material ነው። ሶስተኛው አጠቃላይ የፈጀውን ካሬ ምን ያህል ካሬ ነው የሚለው ነው። ከሶስተኛው ስንጀምር አጠቃላይ ካሬው ወደ 7 ካሬ ነው። ምክንያቱም ከላይም ቅድም በኋላ ማሳያችሁ ከላይ የተሰራ ተጨማሪ የእቃ ማስቀመጫ ስላለው ማለት ነው። የተሰራበት material UV ይባላል ወይም acrylic ይባላል። ያለውን ነገር ደግሞ more ቪዲዮ ላይ በደንብ ላሳያችሁ። UV የምንለው material ይሄ body የተሰራበት material ነው። ከ laminate MDF ጋር የተወሰነ ልዩነት አለው። አንደኛው ከ laminate MDF የሚለይበት አንደኛው ነገር የ laminate የተደረገበት ውፍረቱ ነው። የዚህ የ UV የተሻለ ወፈር ያለ፣ ወፈር ባለመልኩ laminate የተደረገ ስለሆነ ከ laminate MDF የተሻለ ነው። ከዛ ውጭ ደግሞ UV ከ laminate MDF የተሻለ የማንጸባረቅ ወይም shine የማድረግ ባህሪ ያለው። ከዛ ውጭ እዚህ kitchen cabinet የተጠቀምናቸው body ው laminate MDF፣ በሮቹ ደግሞ UV ናቸው። ማጠፊያዎቹ ሃይድሮሊክ ማጠፊያ ናቸው። ሃይድሮሊክ ማጠፊያ ማለት ከዚህ በፊትም እንደገለጽኩላችሁ ስንዘጋው ቀስ እያለ በሩን እየሳበ የሚዘጋው ማለት ነው። የሚሸከመው እሱ ስለሆነ፣ ማጠፊያው ስለሆነ በሩን የሚሸከመው ለረጅም ጊዜ ሳይገነጠል ያገለግለናል ማለት ነው። በሩ ለረጅም ጊዜ ምንም ሳይሆን ይቆያል። ከዛ ውጭ የምንጠቀማቸው እጀታዎች ብረት ናቸው። እነዚህም ለረጅም ጊዜ ሳይገነጠሉ ይቆያሉ ማለት ነው። ቀጣይ ያለን እዚህ ጋር kitchen top ነው ልነግራችሁ የምችለው ነገር። Kitchen top ከዚህ በፊት እንደነገርኳችሁ ግራናይት አለ፣ chipwood አለ። ግራናይት ሆኖ ሁለት አይነት ግራናይት አለ፣ ጋላክሲ እና normal marble አለ። ይሄኛው chipwood ኡ ነው። እንደ አጋጣሚ ሆኖ ባለቤቱ ልሸጠው እችላለሁ የሚል ሀሳብ ስለነበረው ያደረግነው kitchen ምንድነው chipwood ኡን ነው። እንደምታዩት ጋላክሲውን ይመስላል። አሁን ላይ material ኡ ስላለ ይሄንን ማድረግም ይቻላል። በዋጋ ደረጃ በጣም difference አላቸው። ከዛ ውጭ ደግሞ በ quality ደረጃ እንደዚሁ ልዩነት አላቸው። ይሄንንም ግን ስንገዛ ሁለት አይነት ሶስት አይነት material ኦች አሉ። የውጭ የሚባል አለ። ከዛ ውጭ ሌሎችም አይነት አሉት። ይሄኛው የውጭ የሚባለው አሪፉ chipwood ነው ማለት ነው። Kitchen top ነው። ሌላው እዚህ ጋር የምናየው የመሳቢያዎቹ slider ነው። መሳቢያዎቹ በ slider ነው የተሰሩት። ሙሉ ለሙሉ ብንጎትተውና ብንለቀው እንኳን ራሱ ተሸክሞት ይቆያል ማለት ነው። ከዛ ውጭ ትልልቅ ተለቅ ተለቅ ያሉ በጣም ብዙ እቃዎችን ሊይዙልን የሚችሉ መሳቢያዎችን ነው እዚህ ጋር የተጠቀምነው። ወደ sink ኡ ጋር ስንመጣ sink ኡ ሁለት አይነት ነው። ይሄኛውም ያለው normal አልሙኒየሞቹ sink ኦች አሉ እና ይሄኛው Golden Dragon የሚል sink ነው። ይሄኛው በጣም quality ው አሪፍ ነው። ከዛ ውጭ እንደምታዩትም black ስለሆነ በ silver ም አለው፣ በጣም የሚያምር color አለው። ከዛ ውጭ ጥንካሬውም ከፍተኛ ጥንካሬ ነው ያለው። ይሄኛው አሪፍ እቃ ነው። እዚህ ጋር ከስር ከሱ ታች ሰፋ ያለ ቦታ storage አለ። ተለቅ ተለቅ ያሉ እቃዎችን የምናስቀምጥበት መሆን ይችላል። ከዛ ውጭ እዚህ ጋር ያለን corner ላይ ቦታውን የምንጠቀምበት እዚህ ጋር space አለ። ቅድም እንደነገርኳችሁ እዚህኛው ጋር ብዙ የተለየ ነገር የለውም። ትንሽ 90 ሴንቲም ስለሆነ ይሄ አጠቃላይ ያለው ቁመት ሁለት shelf አድርገንለት ብዙ እቃ እንዲይዝ ነው ያደረግነው። እዚችኛዋ ጋር 60 ላይ አንድ shelf አድርገን ተለቅ ተለቅ ያለ ረዘም ረዘም ያለ እቃዎችን ሊያስቀምጥ የሚችል አድርገነዋል። ከሱ በታች የ sucker ቦታ አለን። እዚህ ጋር sucker ነው የምንገጥመው። ወደ ጎን 60 ሴንቲም፣ ወደ ታች 15 ሴንቲም፣ ወደዚህ ደግሞ ከዚች ጋር 35 ሴንቲም፣ ከዚህ እዚህ ደግሞ 50 ሴንቲም አካባቢ ነው። ለዚህ ለቦታው ለ kitchen ኑ በጣም በቂ ነው። ከዚህ በላይም sucker አለ፣ ባለ 90 ከዛም በላይ አለ። ነገር ግን ለዚህኛው kitchen እንደምታዩት ጠባብ ሰፊ የሚባል kitchen አይደለም። ስለዚህ ለዚህ በቂ ቦታ ነው። Oven ኑን የምናደርገው እዚህ ባዶ ቦታ ላይ ስለሆነ ያለውን ጭስ suck ያደርግልናል ማለት ነው። ከዚህ በፊት እንደነገርኳችሁ ሁለት አይነት ነው sucker ያለው። አንደኛው ወደ ውጪ ያለውን ጭስ ይዞልን የሚወጣው አንደኛው sucker ነው። ሁለተኛው sucker ደግሞ እዛው አየሩን ስቦ አጣርቶ ወደ room ኡ የሚለቅልን ነው። ሌላኛው እዚህ ጋር ያለን የ oven ኑ ሲሊንደር የሚቀመጥበት ቦታ ነው። ይሄኛው ቦታ ሲሊንደሩን እዚህ ጋር አድርገን አንደኛ ለማስቀመጫም ቦታ ይጠቅመናል፣ ሁለተኛ safe ም ይሆናል ማለት ነው። ከዛ ውጭ እዚህ ጋር የፍሪጅ ቦታ ነው ያለን። ከፍሪጁ ቦታ በላይ ደግሞ እንዲህ ወደ ላይ የሚከፈቱ storage ኦች አሉን። ሁለት በር ነው ያላቸው። ተመሳሳይ እቃዎችን ተለቅ ተለቅ ያሉ እቃዎችን ያስቀምጥልናል ማለት ነው። ወደ ውስጥ depth ኡም 50 ሴንቲም ስለሆነ ተለቅ ያለ በፍሪጁ ስፋት በፍሪጁ ጥልቀት መጠን እኩል የሆነ ካቢኔት ነው ያለን። ከዛ ውጭ ምናልባት ከላይ የጨመርነው ለ storage የጨመርነው ለ event ኦች ምናምን የምንጠቀምባቸውን እቃዎች ከዚህ በፊትም ያሳየኋችሁ kitchen ላይ ተመሳሳይ እቃ ነበር የነበረው። ለእነሱ ማስቀመጫ የሚሆን ትልቅ ወደ ላይ የሚከፈት ልክ እዚህ ጋር እንዳሳየኋችሁ እንደዚህ ወደ ላይ የሚከፈት ሌላ storage አለን። ከላይ ጥቁሮቹ ማለት ነው እነዚህ እነሱም ብዙ እቃዎችን ያስቀምጡልናል ማለት ነው። አሁን እዛው ቤት ቁምሳጥኖቹን እናሳያችኋለን። አሁን ያለሁበት children bedroom ነው። የሰራነው ቁምሳጥን ለልጆች የሚሆን በጣም የተጋነነ ብዙ ነገር የሌለው ቀለል ያለ የሚሆን ነገር ነው የሰራነው። ወደ እሱ እንሂድና ያለውን ነገር ላሳያችሁ። ሙሉ ለሙሉ የተሰራው በ laminate MDF ነው። ሁለት አይነት color ባላቸው laminate MDF ኦች ነው የተጠቀምነው። ሁለቱም በጣም የሚያምሩ አሪፍ አሪፍ color ኦች ናቸው። ከዛ ውጭ ውስጣቸው ያለውን functionality ስናይ እዚህኛው ጋር ያደረግነው ሙሉ ለሙሉ shelf የሚተጣጠፉ ነገሮች ማስቀመጫ ነው። ከዛ ውጭ እዚህ ጋር መስታወት አለ። ወደዚህኛው ጋር ስንሄድ ደግሞ ልጆች ስለሆኑ ከላይኛው ላይ ከማድረግ ይልቅ መስቀያውን ከታች አድርገነዋል፣ በቀላሉ የሚሰቀሉ ነገሮችን ለማንሳት። ከዛ ውጭ ከስርም እቃዎችን ያስቀምጣል፣ ልብሶችን ያስቀምጣል። እዚህ ጋርም ልብሶችን ያስቀምጣል። ከላይ ተመሳሳይ እስከዚህ በፊት እንደሰራናቸው አይነት ስራዎች የ comfort ማስቀመጫ ተለቅ ተለቅ ያሉ እቃዎች ልብሶች ማስቀመጫ አለ። ትልቅ space ነው እንደምታዩት ብዙ እቃዎችን መያዝ ይችላል። በተመሳሳይ material ኦቹ ያልተናገርኩት ነገር እዚህኛውም ላይ የተጠቀመው ሃይድሮሊክ ማጠፊያ ነው። ከዛ ውጭ እጀታዎቹ ብረት ናቸው። እዚህ ጋም ሌላ ማስቀመጫ አለን። እዚህ የሰራነው ቁም ሳጥን ላይ ትንሽ ለየት የሚያደርገው እዚህ ጋር የሰራነው የእቃ ማስቀመጫ ነው። አንዳንድ የምንደብቃቸው ወይም ደግሞ በሚስጥር ልናስቀምጣቸው የምንፈልጋቸው እቃዎች ካሉ እነሱን የምናስቀምጥበት እቃ ነው። በመጀመሪያ እንደምታዩት እዚህ ጋር shelf ኦች አሉ፣ የተለያዩ ጌጣጌጦች የምናስቀምጥበት። እዚህ ጋር ደግሞ መሳቢያዎች አሉን። በተመሳሳይ መልኩ በ slider ናቸው የሚሳቡት። የተለያዩ እቃዎችን እዚህ ጋር ማስቀመጥ እንችላለን። ከዛ ውጪ ቅድም እንደነገርኳችሁ ለየት የሚያደርገው እዚህ ጋር ያስቀመጥነው የሚስጥር ማስቀመጫ ነው። እዚህ ጋር የሚስጥር እቃዎች የምናስቀምጥበት ነው። እንደምታዩት እዚህ ጋር ውስጥ ማስቀመጫ አለ። የተለያዩ እቃዎችን በደንብ ብዙ ሁለት shelf ስላለው ሶስት ቦታ ስላለው በደንብ እቃዎችን እናስቀምጥበታለን። እንዳልኳችሁ ቅድም ይሄ ሲዘጋ ምንም ከጀርባው ምንም አይነት እቃ ማስቀመጫ ያለ አይመስልም። ይሄንን አድርገን ከዛ በኋላ shelf ኦቹን ከላይ ነው የምናስቀምጠው ማለት ነው። እዚህ ጋር እንደዚህ ስለምናስቀምጥበት ከላይም ሌላ shelf ስላለው ምንም የማያስታውቅ ይሆናል ማለት ነው። እንደምታዩት look ኡም በጣም የሚያምር ቆንጆ ነገር ሰርተናል ብለን እናስባለን። ሌላኛው ቁም ሳጥን ይሄ ነው። Master bedroom ውስጥ የሰራነውን ቁም ሳጥን ተከታተሉን። እናመሰግናለን። አሁን የማሳያችሁ እዛው ቤት ላይ የሰራነውን master bedroom ውስጥ ያለ ቁም ሳጥን ነው። እንደምትወዱት ተስፋ አድርጋለሁ። ወደ ቪዲዮ እንሂድና እዛ ጋር ደግሞ ያለውን ነገር ሙሉ የማሳያችሁ ይሆናል። የሰራነው ቁም ሳጥን ይሄንን ይመስላል።
ሙሉ ለሙሉ የሰራነው በ laminate MDF ነው። ሁለት አይነት ካስታወሳችሁ እዛኛው ቪዲዮ ላይ ሁለት አይነት texture ያለው፣ ሁለት አይነት color ያለው ቁምሳጥን ነበር ያሳየኋችሁ። እዚህም ላይ የተጠቀምነው ራሱን color ሆኖ በተወሰነ ደረጃ የዲዛይን ለውጥ አድርገንለታል። እንደምታዩት ሙሉ outlook ኡ በጣም የሚያምር ቆንጆ ነገር ነው የሰራነው። እሺ፣ እዚህ ጋር ያለን ቦታ የመስቀያ ቦታ ነው። እንደምታዩት ትልቅ ቦታ ለመስቀያ ትተንለታል። ከዛ ውጭ ከስር አንዳንድ ነገሮችን ማስቀመጥ የሚቻልበት ቦታ አለው። እዚህ ጋር dressing መስታወት አስቀምጠንለታል። እዚህ ጋር በጣም በቂ የሆነ ቦታ አለን። ከስር አንዳንድ እቃዎችን የምናስቀምጥበት ተለቅ ያለ ጥሩ መሳቢያ አለን። ይህም በተመሳሳይ መልኩ በ slider ነው። ከዛ ውጭ ሁሉም እቃዎች ላይ የምንጠቀመው ሃይድሮሊክ ማጠፊያዎች ናቸው። አንደኛ quality ነው፣ ሁለተኛ strength ይጨምርልናል። እዚህ ጋር ደግሞ በተመሳሳይ መልኩ ሌሎች ስራዎች ላይ እንዳያችኋቸው የ comfort ማስቀመጫ ቦታ ነው ያለን። ትልቅ ቦታ አለን፣ ሰፊ ቦታ፣ ሁለት ሶስት comfort ኦችን ደራርበን ማስቀመጥ የምንችል ይሆናል እዚህኛው ላይ። ከዛ ውጪ የምናየው ይሄ ተመሳሳይ ቦታ አለን ከላይ። ከዛ ውጪ እዚህኛው ጋር ያለው ቦታ፣ እሺ፣ ይሄኛው ቦታ ትንሽ ቦታው የነበረን ቦታ እዚህኛው ጋር depth ኡ ወደ ውስጥ ትንሽ በዛ የሚል እንዳሳየኋችሁ እዚህኛው ጋር ያለው የ depth መጠን ወደ ውስጥ ትንሽ በዛ ይላል፣ ወይም ወደ ውስጥ ጥልቀት አለው ቦታው። ይሄኛው ግን ወደ ውስጥ ያለው ጥልቀት ትንሽ አነስተኛ ስለነበረ እዚህ ጋር የመስቀያ ቦታ መጠቀም አልቻልንም። በዛ ምክንያት ይሄን ሙሉ መደርደሪያ እንዲሆን አድርገነዋል። ሙሉ ለሙሉ እዛ ጋር እንዳያችሁት መስቀያ ብቻ ነው ያለን። እዚህ ጋር ግን የሚደረደሩ ነገሮችን የምንደረድርበት ቦታ ነው። ተመሳሳይ መሳቢያም አለን። እዚህ ጋር የሰራነው ስራ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ከቤቱ ጋርም ተመጣጣኝ የሆነ light ም ከዚህ ጋር ስላለ ጠቆር ያለ color ተጠቅመናል። በደንብ light የሚገባበት ቤት ስለሆነ እንደዛ color ኦቹ እንደዛ አድርገናል። እንደምትወዱት ተስፋ አድርጋለሁ። ያላችሁን comment በ comment መስጫ box ላይ አስቀምጡልኝ። ከዛ ውጪ ማሰራት የምትፈልጉ፣ እንደዚህ quality የሆነ ጥሩ ስራ ማሰራት የምትፈልጉ ካላችሁ ከታች ባለው ስልክ ልታገኙ ትችላላችሁ። ወይም ደግሞ በቴሌግራም አድራሻችን ግዕዝ ፈርኒቸር እዛ ላይ ገብታችሁ ያሉትን ከዚህ በፊት የሰራናቸውን ስራዎች ማየት እንደዚሁም ደግሞ እናንተ የመረጣችኋቸውን ስራዎች ማዘዝና ማሰራት ትችላላችሁ። ለምትከታተሉ እንዲሁም ደግሞ comment እያደረጋችሁ ለምታበረታቱ በሙሉ ከልብ የሆነ ምስጋናዬን ማቅረብ እፈልጋለሁ። በሌላ ቪዲዮ እስከምንገናኝ ቻው፣ አመሰግናለሁ።